የጠቋሚ ጣታችሁ ከቀለበት ጣታችሁ ካነሰ፣ ማለትም የቀለበት ጣታችሁ ከዚህኛው ጣታችሁ ከረዘመ ወንዶች ተለቅ ያለ ብልት አላችሁ።
ልጅነት ወዙ በድንቅ ትወናው የምናውቀው ተዋናይ ኢዮብ ዳዊት ከባድ የሱስ አዘቅት ውስጥ ገብቷል። በየምሽት የመጠጥና
እንዴት እንዴት ነው የሚያደርጋቸው ሴትዮዋ?
ነገር ነው አብራራዋለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፈለገ Entertainment ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአዳዲስ ቪዲዮዎች መጥቼላችኋለሁ። ዘና ትሉባችኋላችሁ። Like፣ subscribe እና share ማድረግ እንዳትረሱ። Like በጣም ነው የሚያስፈልገኝ። ወደ መጀመሪያው ቪዲዮ እናልፋለን። ፈታ በሉበት።
ድራፍት 30 ብር ሲገባ ዝም ብላችሁ አሁን ዘይት ጨመረ ምናምን አገር
አንተ ጉቶ፣ እኔ አንተን መሳደብ ፈልጌ አይደለም። ቡችላ ስማ፣ ሰው እኮ ለዘይት ያለቀሰው የኑሮ ውድነት ጨመረ ብሎ ነው እንጂ እንዳንተ ድራፍት ተደግፎ ለሚያለቅስ ወጣት ወይም ጉቶ ሰው ብሎ አይደለም። አንተ ምን አይነት ዝንጀሮ ነህ? በስመ አብ። አንተ እኮ ሲያዩ ራሱ ቡችላ የሆነ የውሻ እንትን እኮ ነው፣ የውሻ ልጅ እኮ ነው የምትመስለው።
ወረደባት አይደል?
ምን አይነት ነው የሰው መልክ የሌለ አፈር የመሰልክ ሰውዬ። ስማ፣ አንተ ምን አይነት ድራፍትና ዘይት ታነጻጽራለህ? ድራፍት ትንሽ እንኳን think አታረግም? የሆነ ወደል ወይ እርግጠኛ ነኝ እንደዚህ አስበህ የተናገርከው እኮ like ለመሰብሰብ ነው። ግን ደግሞ ሌላው ድሃ ላይ አታላግጥ፣ ሌላ ነገር ላይ አላግጥ። እሺ፣ እንደዚህ አይነት ኑሮ ላይ አታላግጥ።
በጣም ወረ ሰውዬ አላስተረፋትም፣ ምንም አላስተረፋትም። እናልፈዋለን። ወደሚቀጥለው ቪዲዮ እናልፋለን። የሚቀጥለው ቪዲዮ ደግሞ የጓደኛው የጆሲ ነው። እስኪ live TikTok ይመስለኛል። እስኪ ምን እያደረገ እንደነበረ እንየው።
ኧረ አምስት እኮ ብዙ ነው። ምን ነው እናንተ ግን አምስት እኮ ብዙ ነው።
የሌለ እየተመሰጠ ነው።
ራቂ ከካሜራው ራቅ በይ ትንሽ። ለአንቺም እኮ ነው። አንድ፣
ምን እያደረገ ነው ግን?
ሁለት፣
ሁለት፣ ሶስት፣ ሁለት ይቀራል፣ ሁለት ይቀራል፣ ሁለት ይቀራል።
አምስት ነው።
አራት።
ኧረ ሰውዬ
ቿ ቿ ቿ ይላል።
ከባድ ሁኔታ ላይ ነው ያለው።
ጂሚ, come on, come on ጂሚ።
ምን እያደረገ ነው እንግዲህ ልጁ በደንብ አድርጎ። ለማንኛውም እናንተ እስኪ comment ላይ የሆነ ነገር በሉ። ምን ምን ይሰማችኋል? ወደሚቀጥለው ቪዲዮ እናልፋለን። ፍርፍርፍርፍርፍር ሰው የመጨረሻ ቀልደኛ ነው። እስኪ ከዳኒ ሲም ካርዷ ጋር የተያያዘ ደግሞ ሌላም ቪዲዮ ላካፍላችሁ፣ አብረን ነው።
አይ ችግር የለም። እሺ። ኧረ በስመ አብ። እንዴት ነው? ሰላም እንዴት ነው?
ረጅሙ ሰውዬ ነው። ዳኒ።
ሰላም ነበር ማለት ነው።
ኧረ በስመ አብ።
እንዴት ነው? ሰላም እንዴት ነው?
ኧረ የትና የት ነው የሚያክሉት?
ዛሬ ገና የሰማይ ስባሪ የሚለውን ቃል
የሰማይ ስባሪ።
ስጦታ ነው እኮ ይሄ።
አልደርስም። አይሆን
ዮናስ ራሱ አልደረሰበትም።
እሺ።
ኧረ በስመ አብ።
እንዴት ናችሁ?
ዮኒ።
ልቀቀው፣ ልቀቀው።
ኧረ በል።
ርቋታል።
እያዞረኝ ነው ዮኒ፣ እውነት እያዞረኝ ነው።
እቺ ቅንጣት የምታክል ሰውዬ ይህን የሚያክል ሰው
እንደዚህ ነው የማየው።
ዮኒ፣ ጣራውን እኮ እንዲህ ቀላል ጣራው እንደዚህ እኮ ነው የሚያዩት።
ስጦታ ነው እኮ።
ስጦታ ነው።
እሺ ዮኒ፣ ደውልልህ።
መርሃባ መርሃባ። ግቡ።
በስመ አብ። ኧረ ቁመት ትጠላለህ አባቴ። ወደሚቀጥለው ቪዲዮ እናልፋለን።
ቀምቅመው ጨብሰው አጭሰው ዊዱንፋው አዳ
ማን እየዞሩባታል እንዴ? እስኪ የተሰማችሁን comment ላይ ጻፉልኝ። ምን ሊል ፈልጉ ነው?
የጠቋሚ ጣታችሁ ከቀለበት ጣታችሁ ካነሰ፣ ማለትም የቀለበት ጣታችሁ ከዚህኛው ጣታችሁ ከረዘመ ወንዶች ተለቅ ያለ ብልት አላችሁ ተብሎ በ2011 በተካሄደው ጥናት ላይ ተጽፏል። ያ ማለት ረጅም ቀለበት ጣት ያላችሁ ወንዶች ሁሌም ረጅም ይኖራችኋል ማለት አይደለም። በጥቂት ሰዎች ላይ በተደረገ ጥናት ነው እንደዛ ተብሎ መላ
ምንድን ነው የኔ እኩል ነው የቱ ነው የሚበልጠው? እስኪ የኔ ምንድን ነው? እስኪ comment ላይ ጻፉልኝ። ሌላው ደግሞ እስኪ አንድ ምን ያለች ባልቴት ልበላችሁ፣ አንድ ወመሺ አይነት ባልቴት መጣለች። እስኪ ምን እንደምትል አብረን እንስማት እስኪ።
ቻችሁ በጣም ገረማችሁኝ። ማርጀት ብርቃችሁ ነው እና ደግሞ አዎ ከቤቢ ጋር በጣም ደህና ነን እና ደግሞ አትሳደቡ፣ መሳደብ ጥሩ አይደለም። ማን ያሳደጋችሁ ነው የምታስብሉት እና እንደኔ ስታረጁ እንደዚህ ፏፏ በሉ እና ማን ደስ እንዲለው ነው የምታረጁት?
ባልቴቷ እንግዲህ ቆቦን አሰፍተው ገዳም አይ አይ ትቼዋለሁ።
ብዙ ሰው ምክንያቱ ምንድን ነው ምናምን እያለ ሲጠይቀኝ ነበር።
ምንድን ነው?
በዛው ልክ ደግሞ ምክንያቱን የሚያውቀው
እንዴት ነው የሚያደርጋቸው ሴትዮዋ?
አንድ ነገር ነው አብራራዋለሁ። ወፍራም ባት ያላትን ሴት ወንዶች እንዳታገቡ ብዬ ነበር እና
እንዴ ባት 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 እሱ ጭን ነው፣ ጭን ነው እሱ። KG አልተማሩም። This no this is chicken lips legs ባት እንትን stuff እንትን ኧረ መቅለሎት ምን ይላሉ ሴትዮ ማለት?
ኧረ መቅለሎት መቅለሎት። እስኪ ደግሞ አንዳንድ YouTuber ኦቻችን እንግዲህ ሄኖክ ካለቀባቸው ምስል ከሄኖክ ወጥተው ወደ ኢዮብ ዳዊት ሄደዋል። እስኪ አብረን ቪዲዮን ተመልክተነው እንመለስ።
በርካቶቻችን በልጅነት ወዙ በድንቅ ትወናው የምናውቀው ተዋናይ ኢዮብ ዳዊት ከባድ የሱስ አዘቅት ውስጥ ገብቷል። በየምሽት የመጠጥና የዝሙት መዳሪያ ቦታዎች መግባት፣ አደንዛዥ እጽ መጠቀምና ከፖሊስ ጋር ግብግብ መፍጠር ልማዱ ያደረገው ተዋናይ ኢዮብ ዳዊት አስቸጋሪ ሁኔታ ውስጥ ላይ ነው ያለው። ገና በለጋነት እድሜው የፊልም ኢንዱስትሪውን የተቆጣጠረው ኢዮብ ዳዊት ከቅርብ ጊዜ ወዲህ የሚያደርጋቸው አሳፋሪ ድርጊቶች በርካቶችን አሳዝኗል። ተዋናይ ኢዮብ ዳዊት ሀገራችን ካፈራቻቸውና የስኬት ማማ ላይ ይደርሳሉ ብላ ካመነች
ኧረ ተው ይሄ ልጅ ይደግበት። እንዲህ ገና እኮ አድጎ ራሱ አልጨረሰም። እንዲህ ሄኖክ ካለቀባቸውና በቃ ሌላ ሰው እየፈጠሩ ነው። ለማንኛውም ወደ ቁም ነገሩ ስንመለስ እንደዚህ እንደው አዲስ ታሪክ ይዛችሁ ፈጥራችሁ የምትመጡ ሰዎች ልብ ግዙ ማለት እፈልጋለሁ። ልጁ ይደግበት፣ ገና አድጎ እንኳን ራሱ አልጨረሰም። ልጅ ነው ገናሽ።
በትላንትናው ዕለት ለአንዳንድ ደህንነት ጉዳዮች ሲባል ማንኛውም ሰው 12 ሰዓት ሲሆን ወደ ቤቱ እንዲገባ ያለበለዚያ ይገደል የሚል ሕግ ታውጇል።
አጅሬ ና ና ና ና ና። እኔ ሽልንጉ ፍራንኩ በጆሮዬ እኮ ነው የማዳምጠው፣ በአይኔ አይደለም። አጭበርብረህ ሞታል። ና።
አቤት። 12 ሰዓት በኋላ ይገደል የሚለውን አዋጅ ረስተው ነው?
ሰምቻለሁ፣ ግን ለ12 ሩብ ጉዳይ እኮ ነው።
ሩብ ጉዳይ ነው።
እንዴ ለምን ገደልከው? ገና እኮ 15 ደቂቃ አለው።
ቤቱን አውቀዋለሁ። በ15 ደቂቃ ውስጥ አይደርስም።
Emotional.
እሸቱ ወደ ቀጣዩ ቪዲዮ እስኪ ልውሰዳችሁ። የእሸቱ ድንቅ ልጆችን ፕሮግራም አብረን እስኪ አይተነው እንመለስና እንደ እምገርም ልጅ መጣች። ከሷ ጋር አብረን እንግዲህ ቆያለን።
ሴት ነሽ ወንድ ነሽ? ሴት። በምን አወቅሽ?
እሸቱ ጥያቄሽ ራሱ ምን ብላ ትመልስልህ?
ምን የሆነ ነገር
በሆነ ነገር ነው ያወቅሁት።
በሆነ ነገር ነው ያወቅሽው?
በሆነ ነገር ነው ያወቅኩት።
ጥሩ፣ እኔም ወንድም ሆነን በሆነ ነገር ነው ያወቅኩት። እርግጥ
ልጅቷ ራሱ ምን ብላ ትመልስለት? በቃ ጨነቃት እኮ። ያው ልጆች እንግዲህ በቃ የሆነ ትልቅ ሰው ነው መሰለኝ የሚወለዱት።
ዘነቡ እኔስ ገባኝ ሀሳብ እግሮ ቢሰበር በማን ነው ሰበቡ? መሬቱ ይከዳል ከጣለ።
ውድና የተከበራችሁ የቻናሌ ተከታታዮች የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቆንጆ እና አዲስ ቪዲዮ እስከምመጣ ሰላም ሁኑ። Like፣ share እና subscribe ማድረግ እንዳትረሱ። ቪዲዮዬን ከሚከታተሉ ሰዎች እንግዲህ 97 ምናምን percent ኦቹ Subscribe አላደረጉም ብሎኛል YouTube Studio እና subscribe አድርጉ። ምንም አትሆኑም። አድርጉት እስኪ ደግፉኝ እስኪ በዛው። ሰላም። ሌላ ጊዜ ቆንጆ ቪዲዮ ይዤላችሁ